በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ልጆች እንደምን ከረማችሁ? ሰላም ያቆየን፣ ሰላም ያከረመን አምላክ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የእኛን ዕዳ በመስቀል ላይ ከፍሎ ዕዳችን የተከፈለለት ነፃ የወጣ በእግዚአብሔር ጸጋ የዳነ እግዚአብሔርን በቅንነትና በቅድስና ሊከተል የወደደን ትውልድ የፈጠረ ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን። ከታች ያኖርኩላችሁን የ YouTube channel subscribe እንድታደርጉት አሳስባችኋለሁ። ፍቅር የለም፣ ፍቅር ጠፍቷል፣ በዚህ ዘመን ምን ፍቅር አለና ሰዎች ትዳር ይመሰርታሉ፣ ይተማመናሉ ብለው ዘመንን ከፍቅር ጋር ፍቅርን ከዘመን ጋር አገናኝተው በዚህ ሁኔታ ፍቅር እንደጠፋ አድርገው የሚያምኑና የሚረዱ ልባቸው ይህንን ፍልስፍና የሚቀበሉ ሰዎች በተለይ ክርስቲያኖች ብዙ አሉ። የሀሳባቸው በትክክል የእግዚአብሔር ቃል የሚደግፈው ነው ወይ? እንዴት ነው የእግዚአብሔር ቃል ከደገፈው በዚህ መንገድ የምንቀጥለው፣ ካልደገፈውስ እንዴት ነው የምናርመው የሚለውን ነው የምንመለከተው ዛሬ። ተወዳጆች፣ በትዳር፣ በቤተሰብ፣ በጓደኝነት፣ በአጠቃላይ በዓለም የኑሮ ስርዓት ውስጥ ልክ እንደ መሬት የስበት ሕግ የፍቅር ስበት ሕግ እንዳለ ሁላችንም ማወቅ ይገባናል። ይሄ የፍቅር ሕግ እንደ ምሰሶ ነው። ጌታችን ኢየሱስ ክርስቶስ ፍቅር ትልቁ የፍጥረት የምድርና የሰማይ ምሰሶ መሆኑን ያሳይቶናል። እንደዚሁም ደግሞ ሐዋርያትም በፍቅር ዙሪያ ብዙ ትምህርቶችን አስተምረዋል። ለምሳሌ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13:13 ላይ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል። መጽናት ያላቸው የማይወድቁ ፈጽሞ የማይነቃነቁ ጽኑ ምሰሶዎች እነዚህ ሶስት ናቸው። አንዱ ፍቅር ነው። ስለዚህ ዘመንና ሁኔታ ፍቅርን ሊሽረው አይችልም። እንደዚሁም ደግሞ በዚህኛው መልእክቱ ምዕራፍ ውስጥ ፍቅር ለዘውትር አይወድቅም ይላል። የጸና ስለሆነ ከእምነትና ከተስፋ ጋር ጸንቶ የቆመ ስለሆነ አይወድቅም። ንፋስ አያወዛውዘውም፣ ወረት አያወዛውዘውም፣ ማጣት፣ ድህነት አያወዛውዘውም፣ ችግር፣ የቤተሰብ ግፊት ወይም ደግሞ ሌላም ሌላም ነገር ሊያወዛውዘው የማይችል ትልቅ ጸጋ ነው ማለት ነው። እንግዲህ ፍቅር ምሰሶ ነው፣ የጸና ነው፣ አይወድቅም። ስለዚህ የፍቅር ጸባይ እንደዚህ ከሆነ ፍቅር በዘመን የሚጠፋ በዘመን የሚሻር ጸጋ አይደለም ማለት ነው። ለምን? አምላካዊ ስጦታ ነው። የአምላካችንን መለኮታዊ ባህሪውን የተካፈልበት ነው ፍቅር። ስለዚህ በዚህ ዘመን ፍቅር የለም፣ በዛ ዘመን ፍቅር አለ ብለን የምንፈላሰፍበት አይደለም። እውነቱ ፍቅር ሁልጊዜ ሕያው ሆኖ እያበራ እንደሚኖር በሰማይ ፀሐይ እያበራች ለፍጥረቱ ሁሉ እንደምትመግብ ፍቅርም እንዲሁ ፍጥረትን እየመገበ የሚኖር የጸና ስጦታችን መሆኑን ነው የሚያሳየው። እግዚአብሔር ልጆች፣ ጠቢቡ ሰሎሞን ፍቅር የጸናና የበረታ መሆኑን የበረታ ወይም እንደ ሞት የበረታ እንደሆነ በመኃልየ መዝሙሩ ላይ ይነግረናል። ፍቅር እንደ ሞት የበረታ ነው። ሞት ትናንትና ቀረ አይባልም። እንዳያችሁት ትናንትም የነበረው ሞት ዛሬም ነገም አለ። የሞት ስልጣን እስኪሻር ድረስ ሰዎች በትንሣኤ ሙታን ሞትን ትተው እስኪነሱ ድረስ ሰዎች ይሞታሉ። ፍቅር ልክ እንደ ሞት ነው ይላል በአንጻር ሲተረጉመውና ፍቅርም እንደዚሁ ትናንትም ነበር፣ ዛሬም ነገም ይኖራል። ፍቅር ከሰዎች አልፎ ፍጥረታትን ሁሉ የሚገዛ ትልቅ የስበት ሕግ ነው። አራዊቶች፣ ተኩላዎች፣ እባቦች፣ አንበሶች ነፍሰ ገዳዮች ናቸው። ግን ልጆቻቸውን የሚልሱ የሚያሳድጉ፣ የሚንከባከቡ ናቸው። ልጆቻቸውን የማይበሉ ናቸው። በፍቅር ሕግ ተገደው ሰዎች እንደዚሁም ፍጥረታውያን ሌሎቹም አራዊቶች ሁሉ ትውልድን ይተካሉ። ተቃራኒ ጾታዎች ይሳሳባሉ፣ ከዛ ትውልድን ይተካሉ። ስለዚህ ፍቅር እንኳን ሰው ምድርን ሁሉ ፍጥረትን ሁሉ የሚገዛ ትልቅ ኃይል መሆኑን ማወቅ ይኖርብናል። እግዚአብሔር ልጆች፣ እንደዚህ ከሆነ ፍቅር በሆነ ጊዜ የሚቀር በሆነ ጊዜ የሚሻር አይደለም። አሁን በዚህ ዘመን በተቃራኒ ጾታ ግንኙነት፣ በትዳር ግንኙነት ውስጥ ፍቅር የቀዘቀዘ እንደሆነ ወይም ደግሞ ጥቅም እንዳጣ ወይም ዋጋ እንዳልተሰጠው የሚያስቡ ሰዎች አሉ። እንግዲህ እግዚአብሔር ቃል ፍቅር ይቀዘቅዛል ይላል፣ ግን ይጠፋል አይልም። በመጨረሻው ዘመን ፍቅር ይቀዘቅዛል ይላል። ምን ማለት ነው? ፍቅርን የሚቀበለው፣ ፍቅርን የሚያስተናግደው፣ ቦታ የሚሰጠው ያጣል፣ ወይም የሚቆሰቁስና የሚያነደው ያጣል ማለት ነው። ይቀዘቅዛል ማለት ይቀዘቅዛልና ይጠፋል ይለያያል። አይጠፋም፣ ፍቅር አይወድቅም፣ ግን እንዲሁ ተዳፍኖ እንደሚቀመጥ እሳት ሆኖ የሚቀመጥበት ጊዜ ይመጣል ይላል። ይህም ፍቅርን የሚያስተናግዱ ሰዎች ለፍቅር ግዴለሽ መሆናቸውን የሚያሳይ ነው። ነገር ግን ፍቅር ይጠፋል አላለም። ስለዚህ እናንተ ወደ ትዳር ህብረት፣ ወደ ጓደኝነት ስትገቡ ፍቅር የለም ብላችሁ አይደለም መጀመር ያለባችሁ። ፍቅር ሕያውና ያለ የጸና እንደሆነ፣ ከእምነትና ከተስፋ ጋር ጸንቶ የሚቆም እንደሆነ፣ የማይወድቅ እንደሆነ፣ ካልተቆሰቆሰ የሚቀዘቅዝ እንደሆነ አውቀን ልንሄድ ይገባል። ፍቅር የለም የሚለውን ዓለማዊ ፍልስፍና ጥላችሁ ፍቅር እንዳለና ሕያው እንደሆነ ለዛ የፍቅር ኃላፊነት ዋጋ መክፈል እንደሚገባችሁ አስባችሁ ነው። አብዛኛውን ፍቅር የለም የሚሉ ሰዎች ከሰው የሚጠብቁ ሰዎች ናቸው። መስጠትን ሳይሆን መቀበልን የሚወዱ ሰዎች ናቸው። በቃ ብዙ እንክብካቤ፣ ብዙ አይዞሽ ባይነት፣ አይዞ ባይነት፣ ብዙ መፈለግ የሚፈልጉ ሰዎች በሚፈልጉት መጠን ከሰው ሳያገኙ ሲቀር ፍቅር እንደጠፋ ያስባሉ። ሌሎች ደግሞ ፍቅር የለም የሚሉ ሰዎች ሐሜት የሚወዱ ሰዎች ናቸው። ዘመንን የሚያሙ አሉ፣ ከሰው አልፈው ይህን ዘመን ይህን ጊዜ እያሙ የሚኖሩ፣ ሰውን አምተው ጨርሰው ጊዜና ዘመንን የሚያሙ ሰዎች የሚያመጡት ንግግር ነው። ፍቅር እንደውም በአንጻሩ በዚህኛው ዘመን እንደውም በተቃራኒ ጾታ ትዳር ውስጥ ስትመለከቱ በዚህኛው ዘመን አሁን ባለንበት ዘመን የተሻለ ትዳርና የተሻለ መተሳሰብ እንዳለ እንረዳለን። በእኛ አያቶች አባቶች ዘመን እኮ ትዳር ውስጥ ያሉ ሰዎች በሕግ ያገቧትን ሚስት አስቀምጠው እዛው አጠገብ ሌላ ቅምጥ ያስቀምጣሉ። እንደ ትዳር ሚስት አድርገው በዛችኛዋ እየቀኑ አርሲ ባለችው፣ አስመራ ባለችው፣ ደሴ ባለችው ሚስት ልክ እንደ ባል ሆነው እየቀኑ የተቆጣጠሩ እየቆረጡ ልጆች እየወለዱ ከህጋዊ ሚስታቸውም ጋር እየኖሩ እንደዚህ ሆነው ከአራት ከአምስት ሴት ጋር የሚተኙና ልጅ የሚወልዱ ብዙ አባቶች ነበሩ። አልፎ አልፎ ደግሞ ሴቶችም እንደዚህ ነውር የሚሰሩ ነበሩ። ልጆቻቸውን ዞር ብለው የማያዩ፣ ከመውለድ ያለፈ ምንም ስራ የማይሰሩ፣ ተቆራጭና ዳቦ ብቻ የሚገዙ፣ ፍቅር የማይሰጡ ብዙ አባቶች ነበሩ። የአሁኑ ዘመን እኮ እንደውም በጣም በአንጻሩ ስልጣኔም ትምህርትም የእምነት ትምህርትም ማደጉ ሰዎችን በጣም እንደቀየረ፣ ትውልዱ እንደቀየረው እናውቃለን። በአሁኑ ዘመን እኮ 3 4 ሚስት የሚያገባ ወንድ የለም። ምናልባት ፍቅር የለም ብላ የምትከሰው አንዲት ሴት ባሏ እወድሻለሁ ስላላላት ሊሆን ይችላል። ወይም በጣም ትንንሽ ነገሮች ወይ ስለሚረሳ በአንዳንድ ጉዳይ ሲወጠር ቸል ስለሚላት ምናምን ሊሆን ይችላል። የድሮዎቹ እኮ ሌላ ሚስት አግብተው ሌላ ቅምጥ አስቀምጠው ነው። እና ፍቅር በእኛ ዘመን የለም አይባልም ነው። እግዚአብሔር ይመስገን ነው የሚባለው። ይህ ዘመን ጥሩ ዘመን ነው። ብዙ ወንዶች ሚስቶቻቸውን የሚወዱበት፣ ብዙ ሴቶች ባሎቻቸውን የሚወዱበት ዘመን ነው። ልጆቻቸውን የሚንከባከቡ እንደ እናት ሆነው የሚያሳድጉ አባቶች ያሉበት ዘመን ነው። ባሎቻቸውን በመስራት ግብዓት በማምጣት ልክ እንደ ወንድ ሰርተው የሚመጡ ጠንካራ ሴቶች ያሉበት ዘመን ነው። ለትዳሩ ለሚስቱ ዋጋ ለመክፈል የሚፍጨረጨር ወንድ፣ እንደዚሁም በዛ መጠን ደግሞ ባሏን ደስ ለማሰኘት የምትፍጨረጨር ሴት ያለችበት ዘመን ነው። ምን ሆናችሁ ነው ይህን ዘመን የምታሙት? ለምንድን ነው ፍቅር የለም የምንለው? ፍቅርማ በደንብ ነው ያለው። እግዚአብሔርን ከመፍራት ጋር እየቆረቡ ተሰብስበው በስርዓት የሚኖሩ በጣም ብዙ ተጋቢዎች አሉ። ብዙ ጓደኞች አሉ፣ ንጹሐን የሆኑ አብሮ እየተኙ የማይነካኩ እስከ ጋብቻ ቀን ድረስ ታቅበው የሚኖሩ ጨዋ ተጋቢዎች ጓደኞች አሉ። እና ዘመንን ዝም ብሎ መኮንን ልክ አይደለም ነው። ዘመን ሁል ጊዜ እኛ ያለንበትን ዘመን መጥፎ እያደረግን ማየት የለብንም። እግዚአብሔር የሰራውን ማድነቅ አለብን። ይህን አሁን ያልነውን ነገር ያመጣ የእግዚአብሔር ቸርነት ነው። ወንጌሉ መሰበኩ፣ የእግዚአብሔር ቃል መታወጁ፣ ሰዎች ወደ እምነታቸው መመለሳቸው፣ መማራቸው፣ ክፉና ደጉ ማወቃቸው ዘመንን እየቀየረ መጥቷል። በዚህ ዘመን ብልግና፣ ነውር፣ ስህተት እንደዚሁም ውስልትና ቢኖርም ግን በአብዛኛው ኑሮ መልካም ጥሩ እንደሆነ ማሰብና ከዚህ ዘመን መማር አለብን። ፍቅር የለም በዚህ ዘመን እያለን ዘመናችንን እየኮነን መኖር የለብንም። ሁልጊዜ የለም ያልነው አይኖርም። በአጠገባችን አለ ያልነው ነው የሚኖረው። በሁለንተናችን ውስጥ አለ ማለት አለብን። እግዚአብሔር ይመስገን አለ፣ ሰላም አለ፣ ፍቅር አለ፣ ደስታ አለ፣ በረከት አለ፣ ልጆች አሉ፣ ኑሮ አለ፣ ቤት አለ ማለት ያስፈልጋል። አንደበታችን የሚናገረውን ስለሚከፍለን እግዚአብሔር የለም ስንል ሁሉ ባዶ ነው የሚሆነው። ሰው ከንፈሩን ነው የሚኖረው። ሰው ሕይወቱ በምላሱ ነው እና እንደዚህ አይነት ቀላል ንግግሮች ሕይወታችንን ሰብረው እንደሚጥሉት ማወቅ አለብን። ፍቅር አለ። ፍቅር ጽኑ ነው። ፍቅር አይወድቅም። በፍቅር ውስጥ ፍቅር እንዳለ ለማወቅ የምትፈልጉ ሰዎች አፍቅሩ። እስቲ ውደዱ። ሳትፈልጉ ውደዱ፣ ሳትቀበሉ ስጡ። እስቲ ምንጩ ነው ፍቅር እንዳለ ታያላችሁ። ያን ጊዜ ጋኑን እንስራውን ከምንጩ የሚቀዳውን ውሃ ብቻ የሚቀበል እንስራ ስትሆኑ ግን አይደለም፣ ምንጭ የለውማ እንስራ። ምንጭ አለው፣ ምንጩ ላይ ነው። እንስራው ሁልጊዜ መጠጣት እንጂ መስጠት አይወድም። እንደዛ አይነት ሰዎች ነን። ብዙ ጊዜ ፍቅር የለም የምንለው። ፍቅር አለ። የእናት ፍቅር አለ፣ የቤተሰብ ፍቅር አለ፣ የአባት ፍቅር አለ፣ የልጆች ፍቅር አለ፣ የትዳር የጓደኝነት ፍቅር አለ፣ የሕዝብ የሀገር የወገን ፍቅር አለ፣ የጓደኛ ፍቅር አለ። ፍቅር አለ። እግዚአብሔር ልጆች ፍቅር አለ። ስላለ ንገሱበት፣ ስላለ ተባረኩበት፣ ስላለ ተደሰቱበት፣ ስላለ ተንከባከቡት። እንዳይቀዘቅዝ እፍ ብላችሁ አንድዱት እንጂ ፍቅር የለም ብላችሁ አትደምድሙ። የለም ካላችሁት አይኖርም። ጥላቻ ነው በቦታው፣ ሐሜት፣ ወቀሳ፣ ሙግት፣ ይሄ ብቻ ይቀራል። እና ፍቅርን የሚያቀዘቅዘው ይሄ ነው። ሁሌ መተማማት፣ ደግሞ ሲገናኙ መወቃቀስ፣ መነዛነዝ፣ ፍቅር የለህም አንተ አትወደኝም እያሉ ሁልጊዜ አለመውደድን ለባሎቻቸው የሚያስተምሩ፣ አትወደኝም እያለ አለመውደድን ለሚስቱ የሚያስተምር፣ ያላሰበችውን አለመውደድ የሚያስተምራት፣ ያላሰበውን አለማፍቀር የምታስተምረው ሴት ብዙ ነን። እግዚአብሔር ልጆች የፍቅርን ጸባይ ያወቁ። ፍቅር አይወድቅም፣ ወረት አያውቅም፣ አይለወጥም፣ አይታበይም፣ አይመካም። በአንደኛ ቆሮንቶስ 13:13 ላይ ያለውን የፍቅር ትምህርት በደንብ አንብቡት። የፍቅርን ባህሪ እኔ ብቻ አይደለኝ አይል፣ የራሱን አይፈልግ። ፍቅር በጣም የሚገርም ስጦታ ነው። ሁሉ ይሻራል፣ እውቀት ይሻራል፣ ፍቅር ግን ጸንቶ እንደሚኖር ያስተምራል። እና ፍቅር አለ፣ ፍቅር የለም የምትሉ ሰዎች ከዚህ በኋላ ታረሙ። አንደበታችሁን ሰብስቡ። ቤታችሁን፣ ኑሯችሁ በፍቅር ይባረክ። የፍቅር ፀሐይ ይውጣላችሁ፣ ይታያችሁ፣ ዓይኖቻችሁ ይከፈቱ፣ ምሕረቱ ይጠብቃችሁ። የእግዚአብሔር ቸርነት የጌታችን የክርስቶስ ፍቅርና በረከት የእመቤታችን ጸሎት ከእናንተ ጋር ይሁን። ተባረኩ። በዚህ ትምህርት ከተባረካችሁ አካፍሉት። ቄስ አሸናፊ ገብረ ማርያም ነኝ።